بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه። ውድ የሱና ቲቪ ተከታታዮቻችን፣ የዊላዳው ለይል ፕሮግራማችንን ይዘንላችሁ ቀርበናል። ኢንሻ አላሁ ተዓላ ዛሬ የምንወያይበት ነጥብ የሚሆነው ከሸህ ፈትሒ እንደዛውም ከወንድሜ ከኡስታዝ ጀማል ጋር የሚሆነው አሰባቱ አለል ሐቅ፣ ሐቅ ላይ መጽናት ስለሚለው ነጥብ ይሆናል። ዛሬ ይሄንን ነጥብ አንስተን ሰፋ ባለ ሁኔታ ወደ እናንተ ለማድረስ መተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ወደ ሸኽ ፈትሒ ልውሰዳችሁና ሸኽ ፈትሒ፣ እስኪ በቅድሚያ እውነት ስንል በሸሪዓ አንጻር እንዴት ይታያል? ምን ማለትስ ነው? በቅድሚያ በዚህ ላይ መጽናት የሚለውን ነገር ከማውራታችን በፊት እስኪ ስለ እውነት አንዳንድ ነገራቶችን ብናወራባቸው ብንንሸራሸርባቸው መልካም ነው እላለሁኝ።
بسم الله الرحمن الرحيم، الحمد لله رب العالمين، وأفضل الصلاة وأتم التسليم على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين. እንግዲህ አላሁ ተባረከ ወተዓላ ለሁሎቻችንም ለእኛም ለውድ ተመልካቾቻችንም መልካም ንያ አላሁ ተዓላ እንዲወፍቀን አላሁ ተዓላን እንጠይቀዋለን። መቼም የዛሬ ርዕሳችን በጣም ጥሩና አንገብጋቢ አስፈላጊ የሆነ ርዕስ ነው። እሱም አሰባቱ ዐለል ሐቅ፣ ሐቅ ላይ መጽናት፣ እውነት ላይ መጽናት። እውነት ስንል መቼም እውነት ሁሌም እውነት ነው። ሐቅም ሁሌም ሐቅ ነው። ሐቅ ባጢል ሆኖ አያቅም። ባጢልም ሐቅ ሆኖም አያቅም። አንዳንዱ ሊያስመስለው ወይንም ያንን ቀለም ሊቀባው ሐቅን የውሸት ቀለም ቢቀባው ነው እንጂ ሐቅ ሁሌም ሐቅ ነው። ልንከተለውም ሐቅ የሚሆነው ሐቅን ነው። አልሐቁ አሐቁ አን ዩተበዕ፣ ልንከተለው ሐቅ የሚሆነው ልንከተለው የሚገባው ሐቅን ነው ማለት ነው። ይህ ለዚህ ነው አላሁ ተባረከ ወተዓላ በቁርአን ወላ ተልቢሱ ልሐቀ ቢልባጢሊ ወተክቱሙ ልሐቀ ወአንቱም ተዕለሙን ነው የሚለው። ስለዚህ ሐቅና ባጢልን ማለባበስ ወይንም ይሄኛውን የዚህ ቀለም መቀባት ይሄኛውን የዚህኛውን ቀለም መቀባት የማይቻል ነው እና ሐቅን መከተል፣ ሐቅን መያዝ፣ እውነትን መያዝ ለተወሰኑ ጊዜያት ወይንም ለመጀመሪያ አካባቢ ሊከብድ ይሆናል፣ ሊጨንቅ ይችላል። ላኪን መጨረሻ ሁሌም ፈረጃ ነው። መጨረሻ ሁሌም ዓቂባው የሚያምር ነው። መቼም ሐቅ ማለት ወይንም ትክክለኛው የምንለው ነቢያችን ዓለይሂ ሰላቱ ወሰላም ይዘወት የመጡት ያኒ ነጭ የሆነ ከውዱሕ ነሃር ቦግ ያለና ለማንኛውም አይን ላለው የሚታይ የሆነ ሰይዲ ዓለይሂ ሰላቱ ወሰላም የመጡበት መንገድ ነው ሐቅ።
ማሻአላህ።
ከዛ ውጭ ሌላ ሐቅ የለም ማለት ነው።
ሌላው ባጢል ነው። ይሄንን እሳቸው የመጡበትን መንገድ የሚጻረን ከሆነ ይሄ ሐቅ ልንለውም አንችልምም፣ ባጢል ነው ማለት ነው።
ልንከተለውም
ልንከተለውም አይገባም። ምክንያቱም ፈጣሪ ካዘዘው ውጭ ይሆናልና ሁሉን ነገር ደግሞ የሚያበጀውም ሆነ አዛዡም ፈራጁም አላሁ ተዓላ ነው።
አላሁ
የእሱ
እርሱ ደግሞ በቁርአን ወማ አታኩም ረሱሉ ፈኹዙህ ነው ያለው። ስለዚህ ነቢዩ ይዘውት የመጡት በአጠቃላይ ትክክለኛ ነው። ወኩሉ ማ አታ ቢህ ረሱሉ ፈሐቁሁ ተስሊሙ ወልቀቡሉ ይላሉ ሰይድ አሕመድ አልመርዙቂ። ስለዚህ እሳቸው ይዘውት የመጡት በአጠቃላይ ሐቅ ነው። ልንከተለውም የሚገባ እሱን ብቻ ነው ማለት ነው። ሌላው ባጢል ነው።
አይዋ፣ እስኪ ኡስታዝ ጀማል በዚህ በሐቅ ላይ ያበረታቱን ነገራቶች አሉ ሰይዳችን አለይሂ ሰላቱ ወሰላም። እዚህ ጋር በእምነት ዙሪያ ላይ ብቻ ሳይሆን ሐታ በመናገር ለራሱ እውነት እንድንናገር፣ እውነትን መንገድ እንድንከተል በቁርአንስ ያበረታታን በሰይዳችንስ አንደበት የመጡልን ነገራቶች አሉ።
ነዓም፣ ነቢያችን ዓለይሂ ሰላቱ ወሰላም እንደምናውቀው በእውነተኝነትና ሐቅን በመናገራቸው ታዋቂ የነበሩ ነቢይ ናቸው ዓለይሂ ሰላቱ ወሰላም። ነቢይ ከሆኑ በኋላ ብቻ ሳይሆን ነቢይ ከመሆናቸውም በፊት ይገለጹበት የነበረው ባህሪ ነው። ሐቅን ሐቅ የሚሉ ናቸው፣ እውነተኛ ናቸው፣ ታማኝ ናቸው። ውሸትን በየትኛውም ሐል ቢሆን የሚናገሩ አልነበሩም። ለዛም ሐታ ሙሽሪኮች ዘንድ እንኳን ምን ተብለው ተጠርተው ነበረ? በማን ነበር የሚታወቁት? አሷዲቁል አሚን ነበር የሚባሉት፣ እውነተኛው ታማኝ ነቢይ። ያዕኒ ማለባበስ ወይም ደግሞ ለሰው ክብር ተብሎ ለሰው ወይም ደግሞ ሀብትን ፈልጎ ወይም ደግሞ ለዩልኝ ለኢስሙልኝ ተብሎ ማለባበስ የሚባልን ነገር ሐቅን ነገር ከመናገር ወደ ኋላ የሚሉ አልነበሩም ነቢዩ ዓለይሂ ሰላቱ ወሰላም። ይህ ነቢይ ከመሆናቸው በፊትም ነበረ። ነቢይ ከሆኑ በኋላም ደግሞ ይበልጥ ነበረ ይህ ባህሪያቸው የተጠናከረው እንጂ ወደ ኋላ አላሉም። በየትኛውም ሐል ቢሆን ነቢዩ ዓለይሂ ሰላቱ ወሰላም በእውነተኝነት ነበረ ሰሓባዎቻቸውን ያስተማሯቸው። በሐቅ ላይ በመጽናት ነበረ ሰሓባዎቻቸውን ያነጿቸው። ከመጀመሪያዎቹ መጀመሪያ ከሰለሙት ሰሓባዎች እንኳን ብናይ እነ አቡበክር አስሲዲቅ ረዲየላሁ ዐንሁ፣ እነ ሰይደቱና ኸዲጃህም ብናይ ረዲየላሁ ዐንሃ፣ እነ ሰይዱና ዓሊይ፣ እነ ሰይዱና ዑስማን፣ እነ ሰይዱና ቢላል ኢብኑ ረባህ አልሐበሽይ፣ እነሱም ብናያቸው ያሳዩት የነበረው ገድል፣ ያሳዩት የነበረው ለዲናቸው ጽናት፣ ያ ሁሉ የሚያመላክተው ነቢዩ ዓለይሂ ሰላቱ ወሰላም እነሱን የቀረጹበት ነገርን ነው። ለዚህ ትልቅ ምሳሌ የሚሆኑን ቢላል ኢብኑ ረባህ ናቸው። ሰይዱና ቢላል እንግዲህ ምን ያክል በሐቅ ላይ ጸንተው ነበረ ሁላችንም የምናውቀው ነገር ነው። በዛ ችግር ጊዜ ያኒ ሙስሊሞች በጣም በጣት የሚቆጠሩ ነበሩ። አይደለም የሙስሊም ጀይሽ የሙስሊም ወታደር የሚባል ሊኖር ይቀርና ሐታ የሙስሊሞች ቁጥር እንኳን እገሌ ገሌ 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 ናቸው ተብሎ በቁጥር የሚቆጠሩ ነበሩ። ሱብሃንአላህ። እንግዲህ በዱንያ ላይ ነው፣ አጠቃላይ በመሬት ላይ ያሉ ሙስሊሞች እነዛ ብቻ ነበሩ በሰዓቱ። እንደዛ ቂላ ሆነው እንደዛ ትንሽ ሆነው ግን ሰይዱና ቢላል ኢብኑ ረባህ ረዲየላሁ ዐንሁ፣ ሰይዱና አቡበክር እሳቸውን ከመግዛታቸው በፊት ነበረ እዛው ባሪያ እያሉ ሰልመው የነበረው። ኡመያህ የእሳቸው ሰይድ ነበረ። እሱ እንደዛ ሲያሰቃያቸው እንግዲህ አረብ በረሓ ላይ ነው። በረሓነቱን ሌሎች ትተን እንደው በእኛ ሀገር ላይ ፀሐይ እንኳን ብናስበው ጠዋት 4 ሰዓት ጀምሮ እስከ ማታ 10 ሰዓት ያለችውን ፀሐይ በጣም ከባድ ፀሐይ ነች። አንድ ሰው ቁጭ ብሎ ትንሽ እንኳን አይቆይም። እዛ የበረሃ ሀራራና ፀሐይ ላይ እንደዛ ተሰጥተው ተኝተው በዛ ላይ ደግሞ በጣም ሙቀት ያለው የሆነ የጋለ ድንጋይ እነሱ ላይ ተጭኖ እነ ሁበልን እነ ላትን እነ ዑዛን እያላክ ጥራ ዲንህን ተው ሲባሉ ምን ነበር ሲሉ የነበረው? ሐቅ ነው ቦታ ላይ አሐዱን አሐድ ነበር ሲሉ የነበረው።
አሐዱን አሐድ አሐዱን አሐድ። ይህች ቃል አላሁ ተባረከ ወተዓላ መገዛትን የምታመላክት ስለሆነች፣ ሌላ ፈጣሪ የለም የሚለውን የምታመላክት ስለሆነች፣ አላሁ ተዓላ እንደ ሌሎች ጣዖታት የሚመስል ልጆችን የሚመስል ሌሎች በአካልም ሆነ በአካል ባህሪ የሚገለጽ እንዳልሆነ የምታመላክት መሆኗን ሐታ ሙሽሪኮች እንኳን ስለሚያውቁ በጣም ነበር የሚናደዱት። እናም ሰይዱና ቢላል ምን ነበር የሚሏቸው? እናንተን ከዚህች ቃል የበለጠ የሚያናዳችሁ ቃል ባቅ ኖሮ እላት ነበር የሚሏቸው። አይደለም ወደ ኋላ ሊሉ ማለት ነውና ይህ የሰይዱና ቢላል ጽናት ከየት የመጣ ነው? ከነቢዩ ዓለይሂ ሰላቱ ወሰላም ነው። ከማንም በላይ በሐቅ የጸኑት እሳቸው ናቸው። ከማንም በላይ ችግር የደረሰባቸው እሳቸው ናቸው። የእሳቸው አስተምህሮ በሶሐባዎች ላይ ተንጸባርቆ እናየዋለን። ነቢዩ ዓለይሂ ሰላቱ ወሰላም የቁረይሽ ባላባቶች፣ የመካ ባላባቶች በካዕባ ዙሪያ ቁጭ ብለው እያለ እየሄዱ ምን ነበር የሚሉት? ያ አዩሃ ናስ ቁሉ ላኢላሃ ኢለላህ ቱፍሊሑ፣ እናንተ ሰዎች ሆይ ላኢላሃ ኢለላህ በሉ ነጃ ትወጣላችሁ። ምን ያክል ለሐቅ ብርቱ ናቸው። ሐቅን ለመናገር ደፋር ናቸው። ይህ እኮ በቂ ነው። እንግዲህ እነዛ የመካ ሹማምንቶች ያሏቸውን ሰዎች በሙሉ አጠቃላይ የቁረይሽና የካዕባ ባላባት ናቸው፣ የሒጃዝ ባላባቶች ናቸው። ይህንን ሰው ግደለው ብለው እኮ ማስገደል የሚችሉበት አቅም ያላቸው ሰዎች ናቸው። በዘመናችን ባለስልጣን እንደምንለው ማለት ነው። እንደዛ አይነት ስልጣን ካለው ሰው ፊት ሄደህ ላኢላሃ ኢለላህ በል ነጃ ትወጣለህ ማለት ቀላል ነገር አይደለም። ባለስልጣን አያስፈራቸውም፣ ድህነት አያስፈራቸውም፣ ሀብት አያጓጓቸውም፣ ስልጣንን አይመኙም፣ ከሰው ጋር ክብርን አይፈልጉም፣ መመሳሰልን አይፈልጉም። ሐቅ እስከሆነ ድረስ ሐቅን ነው የሚናገሩት። ላኪን ቢልሕክመቲ ወልመውዒዘቲ ልሐሰና ነበረ፣ በጥበብና በጥሩ በሆነ ቋንቋ ነበርና ነቢዩ ዓለይሂ ሰላቱ ወሰላም ይህንን ነገር ያደርጉ ነበረ። ይህ ሁሉ ታዲያ ለምን ሆነ ካልን ወደ ቁርአኑ እንመጣለን። አላሁ ተዓላ ምን ስላላቸው? ዋዕቡድ ረበከ ሐታ የእትየከ ልየቂን፣ ጌታህን ተገዛ ሞት እስኪመጣ ድረስ። ምን ማለት ነው? ሞት እስኪመጣ ድረስ ጌታህን ተገዛ፣ ያኒ ባለህበት ዲን ላይ ባለህበት ሐቅ ላይ ጽና ማለት ነው። አትወላውል፣ አንዴ ይህኛውን አንዴ ይህኛውን አትበል፣ ቀጥ በል በዲንህ። ይህ ትዕዛዝ ስለመጣ ነቢዩ ዓለይሂ ሰላቱ ወሰላም ወደ እሳቸው የመጣ ትዕዛዝ ቢሆንም ወደ እሳቸው የመጣ ትዕዛዝ ለኡመቶቻቸው ምን ነውና በዚህ አይነት መልኩ ነው አላህም ያዘዘን ነቢዩም ዓለይሂ ሰላቱ ወሰላም ያስተማሩን።
ደስ በሚል ሁኔታ አቅርባችሁታል። እንዳላችሁት እውነት ላይ መታገል አለብን። እውነተኞች ጎን መሰለፍም አለብን። መጽናት ሲባል ለራሳችንም መጽናት አለብን። እንደዛውም ሐቀኞች ጋር አብረን ልንጓዝና አብረን ልንሄድ ይገባል። በቁርአንም አላህ ያ አዩሃ አለዚነ አመኑ ኢተቁላህ ወኩኑ መዐ ሳዲቂን ይለናል። ያኔ እናንተ ያመናችሁ ሆይ አላሁ ተዓላን ፍሩ ካለም በኋላ በተቅዋ ካስታወሰም በኋላ ከምኖች ጋር ሆኖ ከእውነተኞች ጋር እውነትን ተናጋሪ እውነትን ተከታይ ከሆኑ ሰዎች ጋር ከነዛ ጋር ሆኖ በማለት ነው ያዘዘንና እንደው ሼኽ ፈትሒ አሁን ጊዜያችን ላይ መቼም መከራዎችን በዝተዋል። እንደዛውም መከራ ብቻ ሳይሆን ይሄ ሰባት የሚባለው ነገር በደስታም ጊዜ ጽናት የሚባል ነገር አለና አንድ ሰው እንዴት ነው ሊጸና የሚችለው መከራ ላይ ሲሆን፣ እንደዚያውም ደግሞ የደስታ ጊዜስ መጽናት የሚባለው በምን አይነት ሁኔታ ነው ሐቅ ላይ?
አዎ ማሻአላህ፣ ሐቅ ላይ መጽናት ስንል በሁኔታዎች ወይንም በነገራቶች የምንለያየው አይደለም። በደስታ ጊዜ ጸንተ በችግር ጊዜ ማጸናበት ወይንም በሀዘን ጊዜ ማጸናበት በእንደዚህ አይነት አይደለም። ሁሌም ሐቅ ላይ መጽናት፣ የሐቅ ሰው መሆን፣ የእውነት ሰው መሆን መቼም መቼም ቢሆን ፍሬው ደስ የሚል ነው። በኋላ ላይ ፍሬውን በሚያገኝበት ጊዜ አንድ ሰው ያ ያየው መከራና ወይንም ያየው ስቃይ ምንም ሳይመስለው ይቀርና በዛ ፍሬው ላይ በጣም ይደሰታል።
ይህንንም ደግሞ የምንወስድባቸው ትምህርቶች፣ ዒበሮች፣ ታሪኮች አሉን። ከኛ በፊት የሆኑ ነገራቶች አሉ። በእነሱ እንዲሁ ለታሪክነት ማውራት ብቻ አይደለም፣ እንዲሁ በቃ በሐዲስ እንደዚህ መጣ ብለን ማውራት ብቻ ሳይሆን በዛ ላይ ምን ደርስ ልንወስድበት ይገባል የሚለውንም ማገናዘብ ይኖርብናል። ይሄንን ስል ምን ለማለት ፈልጌ ነው? የከዕብ ብኑ ማሊክ ረዲየላሁ ዐንሁ ቂሳቸው በተለያዩ ሐዲስ ኪታቦች ላይ ተጽፈዋል። አልኢማም ነወዊ ሪያድ ሳሊሒን ላይም ባብ ተውባ ላይ ያስቀምጠውታል። ከዕብ ብኑ ማሊክ እድሜያቸው ገፍቶ አይናተው እሳቸውን የሚመራቸው የነበረ ልጃቸው ነበረና ለልጃቸው የነገሩት ታሪክ ነበር። ይህም የሆነው ምን ላይ ነበር? ገዝወት ተቡክ ላይ፣ ተቡክ ዘመቻ ላይ ምንድን ነው የሆነው? ከዛ በኋላስ ምን ላይ ጸንተው ነበረ? ያኒ እስከ ራሳቸውን ወደ ማስዋሸት ሁላ መሄድን ፈልገው ነበረ ከዓብ። ላኪን መጨረሻ ላይ ምንድን ነው ያሉትኝ? ከኔ በቀር ከኔ ውጭ ማለት ነው እንዲህ ያለ የደረሰበት ሰው አለን ብለው ነው የጠየቁት። የሆነው ምንድን ነው መሰላችሁ ታሪኩ? ከዕብ ብኑ ማሊክ ረዲየላሁ ዐንሁ ያለምንም ሸሪዓዊ ምክንያት ማለት ነው፣ አላሁ ተባረከ ወተዓላ ምክንያት ሰጥቷቸው ዘመቻ ላይ ላለመሄድ ለመቅረት ምክንያት ካላቸው መሃል አልነበሩም ከዓብ። እንደዛም ሆኖ ሳለ በመስነፍ ወይንም ነገ አረገዋለሁ ነገ ደርሳለሁ በሚል ነገር ተቡክ ዘመቻ ላይ አልተሳተፉም። አይ እኔ ነገ ወጥቼ ስንቄን በአንዴ ገዛዝቼ ምን ብዬ ከዛ በኋላ ወዲያውኑ እወጣለሁ የሚል፣ በነጋታውም ሲመጣ ምን ሆናለሁ አይ ነገ እያልኩኝ ነገሩ ወደ ምር ተቀየረና የመውጫቸው ቀን ደረሰ። ነቢዩ ዓለይሂ ሰላቱ ወሰላም ተሰሓበቶች ጋር የሚገርማችሁ ነገር ሱብሓነላህ፣ ይህ ተቡክ የሚባለው ቦታ ምን ይሁን የሚለውን ማወቅ ፈልጌ ነበረና አንድ ጊዜ ሱብሓነላህ አንድ ወንድማችን እስቲ መዲና ላይ ተቡክ የሚባል ቦታ እንዳው እንዲህ ቅርብ ነገር መስላኝ፣ ያው ብዙም የሚርቅ አልመሰለኝም። እንደዚህ ያኒ የአንድ የ2 ሰዓት የ3 ሰዓት አካባቢ መንገድ ቢሆን አካባቢ በመኪና ብንደርሰው አይሆንም እንደ የሚል ነገር መጣብኝና ተቡክ እስቲ የቱ ጋር ይሁን እንድረስ እንዴ ምናምን የሚል ነገር አነሳሁኝና መርሐባ ብሎ ወንድማችን ምን አደረገኝ፣ ወደ ተቡክ መውጫው መስመሩ እኔ አላውቀውም ቤት እንደሆነ በመዲና ወደ መስመሩ ወሰደኝና ታፔላውን አሳየኝ። አሁን ለምሳሌ ከዚህ ወደ አንድ ሀገር መውጫ በዚህ ነው ብሎ ከዛ መውጫ ላይ ይጽፋሉ አይደለም? ከዚህ እስከዛ ሀገር 500 ኪሎ ሜትር፣ 300፣ 100 ኪሎ ሜትር የሚል ነገር ከዛ ሲያሳየኝ 700 ኪሎ ሜትር በልበል እንመለስ አልኩት። ያኒ መቼም ደርሰን መች ልንመለስ ነው የሚለው ነገር ሱብሃንአላህ። ይህንን ስታየው ሰሓበተል ኪራም ምን አይነት ጽናት ነበራቸው? ምን አይነት ሰብር ነበራቸው? ሐቂቃ ወላሂ ይህንን ሁላ መንገድ AC የሌለው መኪና ይዘህ ከሄድክ እንዴት ትጨነቃለህ በአሁኑ ሰዓት? እነሱ ግን መኪና አይደለም በፈረስ ወይ በእግር ወይ በግመል እንዲህ ነበረ ሱብሃንአላህ። እናም ነቢዩ ዓለይሂ ሰላቱ ወሰላም ወዴት አቅጣጫ እንደሚሄዱም አስረግጠው ነግሯቸው ነበረ። ከዓብ ኢብኑ ማሊክ ምን ይላሉ? ወላሂ በዛን ጊዜ አንድ አይደለም ከአንድም በላይ ሁለትም ነበረኝ ዳባ እንደ ፈረስ ነገር የሚሄዱበት ማለት ነው። በቃ አሁን አይ አሁን እደርስባቸዋለሁ እደርስባቸዋለሁ እያልኩኝ ከዛ በኋላ ቀረሁኝ ይላሉ ከዓብ ረዲየላሁ ዐንሁ። ወጥቼ ከተማ ላይ ወደ ገበያ ስወጣ ምንም ሳይ እንዳው ለኔ ኡስዋ የሚሆን እንዳው አራያ ይሆነኛል የምለው ሰው እንኳን አላይም ነበር ከተማ ውስጥ። ይሄንን ሳየው ያው ኒፋቅ ያለበት፣ ይሄንን ሳየው አይነ ስውር የሆነ፣ ይሄንን ሳየው በሽተኛ የሆነ እንጂ ለኔ እንዳው እንደኔ አይነት ቀረ ምለው ሰው ራሱ አላይም ነበር ነው ያሉትኝ ከዕብ ረዲየላሁ ዐንሁ። እንደዛም ሆኖ ነቢዩ ዓለይሂ ሰላቱ ወሰላም ተቡክ እስቲደርሱ ድረስ አላስታወሷቸውም ከዕብን። ተቡክ ላይ ማዛ ፈዐለ ማ ፈዐለ ከዕብ ብኑ ማሊክ ነው ያሉት። የት አለ ከዕብ ምን ሆነ ሲሉ አንዱ ሚን በኒ ሰለማ የሆነ ተነስቶ ምን አለ? ያ ረሱላላህ ያው ጎኑን ማየቱ ምና ያኒ አይ እንደዚህ ማየቱ አስቀርቶታል አለ። ሱብሓነላህ። ያኔ ሙዓዝ ብኑ ጀበል ተነስተው ምን አሉትኝ? ቢእሰ ማ ተቁል፣ አንተ የምትለው ጥሩ አይደለም፣ ያስጠላል። እንዴት እንዲህ ትላለህ? ወላሂ ከዕብ ላይ ኸይር እንጂ አናውቅበትምና እንዲህ አትበል ምናምን ብሎ እንትን አደረገው። ከዛ መሃል ነበረ አንድ ሰው ከሩቅ እየመጣ ማንነቱ የማይታወቅ ነበረ። ከሩቅ ያኒ ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም? ኩን አባ ኸይሰመተ አሉ። አባ ኸይሰማ ሁን ሲሉ ልክ ሲቀርብ አባ ኸይሰማ ሆነ፣ ከዕብ አልሆነም። ከዕብ ብኑ ማሊክ ነቢዩ ዓለይሂ ሰላቱ ወሰላም ተቡክ ዘመቻ ተተመለሱ በኋላ ምንድን ነው ያሉትኝ? አይ ሐቅ ላይ መጽናት አለብኝ፣ ምንም ምክንያት የለኝም እናገራለሁ የሚለውን ነገር እንትን አደረጉና ሌሎቹ ያልሆነ ምክንያት ሲያቀርቡ ለነቢያችን ዓለይሂ ሰላቱ ወሰላም እሳቸውም ግልጹን እየወሰዱ ሙባያዓ እያደረጓቸው ሲሸኟቸው ከዕብ ብኑ ማሊክ ግን ምን አሉ? እኔ ያ ረሱላላህ አሏቸው፣ ታንቱ ውጭ ዱንያዊ ተሆኑ ሰዎች አጠገብ ብቀመጥ አንደበተ ርቱዕ ነኝ፣ እንዴት አርጌ ነገር አሳምሬ መውጣት እችላለሁኝ? ላኪን ዛሬ አንቱ ላይ ይህንን ታደረግኩኝ አላህ ወሕይ አወርዶ ያዋርደኝ ይሆናል፣ ያኒ ውሸቴ ሊጋለጥ ይሆናልና እንዳው ምንም የምለው ነገር የለም፣ ምክንያት የለኝም። እሺ አንተ እውነትህን ነው፣ ሂድና ሱብሓነላህ ፍርድህን ጠብቅ። ታውቃላችሁ 50 ቀን እኮ ማንም እንዳያወራቸው ነበረ የተደነገገባቸው። ያኒ የሰፋችዋ እንዲህ ሰፊ የሆነችዋ መሬት አሉ ከዕብ ብኑ ማሊክ ጠበበችኝ ነው ያሉትኝ። ተዛ በኋላ ሱብሓነላህ ይህንን ታሉ በኋላ አንዳንዶቹ መጥተው ምን አሏቸው? አንተ ከዕብ እንደሌላው ምን አለ ምክንያት ነግረ እንዲህ ነው እንዲህ ነው ብለህ ብትል ነቢዩ እስትግፋራቸው እኮ ይበቃህ ነበረና ለምን እንደሌላው አታደርግም ነበረ ከዕብ ብኑ ማሊክ ብለው እንደዛ ብለው ጠየቋቸው ከዕብን ረዲየላሁ ዐንሁ። ሱብሓነላህ ከዕብ ብኑ ማሊክ እንደዛ ሲሏቸው ምን ሊያደርጉ ተመኙ? በቃ ሄጄ ተመልሼ እኔም ልበላቸው ያ ረሱላላህ ቅድም ያልኩትኝ ትክክል አልነበረም እና ያኒ አሁን ነው እንደዚህ ነው ብዬ ለዋሽ ወይ ብዬ። ከዛ በኋላ አስበው ምን አሉ ከዕብ? ተኔ በቀር እንዲህ ያለ እንደኔ የደረሰበት አለን ብለው ጠየቁ። ምን አሏቸው? አዎ አለ አሏቸው። ማንና ማን? ሁለት ሰዎች ጠቀሱላቸው። አራ እነኚህ ሁለቶቹማ ተሆኑ ማን ማን ናቸው? ሂላል ብኒ ኡመያና አንድ ሙራረት ብኑ ረቢዕ። አራ እነሱማ ካሉ ኸላስ እቀበላለሁ። ሱብሓነላህ። ላኪን ፍሬዋ መጨረሻ ላይ ምንኛ ያማረች ፍሬ ሆነች። አላሁ ተባረከ ወተዓላ ተውባቸውን ተቀበለላቸው። መጨረሻ ላይ ፍሬዋ ሐቅ ላይ ጸኑ፣ እውነት ላይ ጸንተው ነበረ ከዕብ እብኑ ማሊክ ረዲየላሁ ዐንሁ። ብዙ መሳኢቦችም መጣባቸው። ያኒ ይሄንን ሁላ ችለወት አልፈው ተሙሲባዎቹ መሃል አንዱ ነሳራዎች መጥተው ራሱ ደብዳቤ ልከውላቸው ያው ያንተ ሳሒብ ሙሐመድ እንዳው አግልሎሃልና እንዲህ መሆን የለብህም፣ ወደኛ ናና እኛ እናስጠጋሃለን፣ ተኛ ተተጠጋህ ጥሩ የሆነ ኑሮ ተኛ ጋር ትኖራለህ ኢላ ገይሪ ዛሊካ። ወላሂ ደብዳቤውን ሲያነቡትኝ ከዕብ ብኑ ማሊክ ምንድነው ያሉትኝ? ይህም ሌላ ሙሲባ ነው ብዬ አቃጠልኩትኝ አሉ። እነኚህ ሁላ ደርሶባቸው ሐቅ ላይ ጸንተዋል። አይ በቃ እችለዋለሁኝ ችለወት ሐታ ነቢዩ ዓለይሂ ሰላቱ ወሰላም ምንድነው ያሏቸው?
ሚስቶቻቸውንም እንዳይቀርቧቸው ሲሉ ሄደው ከዓብ ምንድን ነው ያሏቸው? ያ ረሱላላህ ፍቷት ነው ወይንስ ምን ላይ መፍታት ሳይሆን አትቅረባት ብቻ ነው የመጣው ትእዛዝ። እሺ ያሉና ከዓብ ኢብኑ ማሊክ ሂጂ ወደ ቤተሰቦችሽ፣ በቃ አላህ ይህንን አንድ መፍትሄ አምጥቶለት እስኪገላግለን በቃ ቤተሰቦችሽ ዘንድ ሂጂ። ከዛ ምን አሏቸው አንዳንዶቹ? አረ እነኛም ለሚስቶቻቸው አስፈቅደው ያው ሊኸድሟቸው እንትን ብለዋል። አንተስ? አይ አልፈልግም በቃ። ሱብሓነላህ፣ ይህን ያህል ምን ያህል ጸንተዋል። ላኪን ጽናታቸው፣ ሲድቃቸው፣ ተውባቸው መጨረሻ ላይ ፍሬው ያማረ ሆነ። አላሁ ተባረከ ወተዓላ ለነኚህ ሶስቶች ተውባቸውን ተቀብሎላቸው እስከ ዛሬ ከዚህ በኋላም በሚቀራው ቁርአን አላሁ ተባረከ ወተዓላ ለነኛ ሶስቶች ተውባቸውን ተቀበለላቸው የሚለውን የቁርአን አያወረደላቸው። እነኛስ የዋሹትኝ ወይንም ያልሆነ ምክንያት አቅርበው ምክንያት ሳይኖራቸው ምክንያት ያቀረቡትኝ እስተ የውመል ቂያማ በሚቀራ ቁርአን ምን ተባሉ? ሪጅሶች ተባሉ። ሱብሓነላህ። ይሄን አለመባል ራሱ ሐቂቃ ትልቅ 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 ጸጋ ነው። ምክንያቱም ከዓብ በእውነታቸው ይህንን አገኙት፣ በጽናታቸው ይህንን አገኙት። ስለዚህ ሐቅ ላይ መጽናት ለተወሰኑ ጊዜያት ሊከብድ ይችላል። ከዛ በኋላ ላኪን ፍሬው ያማረ ነው የሚሆነው።
እንግዲህ እነ ከዓብ ሸኾቹ አንቱ ያላችሁ እንግዲህ ሙስሊም ለሙስሊም ባለው ነገር ላይ ነው ማለት ነቢዩ ዓለይሂ ሰላቱ ወሰላም ጂሃድ እንድትወጡ ብለው ባለመውጣታቸው ምክንያት ነው። እንግዲህ ሰይዱና ከዓብ በዚህ ሐቅን እውነትን ብቻ ነው መናገር ብለው የጸኑ ከሆነ ከካፊሮች ጋር የሆነ ነገር ቢከሰትባቸው ኖሮስ፣ ዲናቸው ላይ የሚፈታተን ነገር ቢመጣባቸው ኖሮስ ምን ያክል ይጸኑ ነበር? በዚህ ራሱ ማስተንተን እንችላለን። በጣም ትልቅ ትምህርት ነው የሰይዱና ከዓብ።
በማንኛውም እውነታ ላይ መጽናት እንዳለብን፣ ምንም ዋጋ ቢያስከፍለን አንድ ነገር ያንን ዋጋ ከፍለን ጸንተን እንዳላችሁት ፍሬውን መካፈል፣ ፍሬውን መብላት ይኖርብናል።
መጽናት እንዳለብን፣
አለበለዚያ አስቸጋሪ ነው የሚሆነው ፈተናውን ከወደቀ ሰውየው። እስኪ ሰዓታችን የእረፍት ጊዜያችን ስለደረሰ ውድ ተመልካቾቻችን አንድ ነሽዳ ሰምተን እረፍት አድርገን እንመለሳለን። አብራችሁን ቆዩ።
إن مسك الضيم وعليك العدا جارا، يابا الجأ لمن للغزالة رحمة أجار، يمناه بحر الخضم للندى جارا، عذبا فراتا متى وافاه ظبي ورد، واللي يقصد حماه ما عاود بخيبة ورد. معنى الحديث اتضح، معنى الحديث اتضح بكتاب أحمد ورد. لا المرء، لا يؤمن المرء، لا يؤمن المرء إلا، لا يؤمن المرء ما لم يأمن جاره.
بليغين ماليا عنكم يا أماليا، بليغين ماليا عنكم يا أماليا.
أنزلت أحمالي، أنزلت أحمالي
نيل النعمة راجيا، نيل النعمة راجيا، بليغين ماليا عنكم يا أماليا، بليغين ماليا عنكم يا أماليا.
أنزلت أحمالي، أنزلت أحمالي
نيل النعمة راجيا، نيل النعمة راجيا.
وإلى أعتاب الأسياد من هم أقمار الإرشاد.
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 جئنا ومنانا الأمداد، جئنا ومنانا الأمداد، وغدا الكل راضي.
بليغين ماليا عنكم يا أماليا، بليغين ماليا عنكم يا أماليا.
أنزلت أحمالي، أنزلت أحمالي
نيل النعمة راجيا، نيل النعمة راجيا.
من بحر الهادي المختار قد نهلوا حلو الأوطار.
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 واقتبسوا منه الأنوار، واقتبسوا منه الأنوار، فبه أنعم هادي.
بليغين ماليا عنكم يا أماليا، بليغين ماليا عنكم يا أماليا.
أنزلت أحمالي، أنزلت أحمالي
نيل النعمة راجيا، نيل النعمة راجيا، نيل النعمة راجيا. قصدت باب الرجاء والناس قد رقدوا، وبت أشكو إلى مولاي ما أجد. لا إله إلا الله، لا إله إلا الله، لا إله إلا الله، لا إله إلا الله.
وقلت يا رحيمي في كل نائبة، يا من عليه لكشف الضر أعتمد.
لا إله إلا الله، لا قلت يا رحيمي في كل نائبة، يا من عليه لكشف الضر أعتمد. لا إله إلا الله، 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 لا إله إلا الله. ما لذة العيش إلا صحبة الفقراء، هم السلاطين والسادة والأمراء. ما لذة العيش إلا صحبة الفقراء، هم السلاطين والسادة والأمراء. فاصحبهم وتأدب في مجالسهم، وخل حظك مهما قدموك ورا. فاصحبهم وتأدب في مجالسهم، وخل حظك مهما قدموك ورا. واغتنم الوقت واحضر دائما معهم، واعلم بأن الرضا يختص من حضر. ما لذة العيش إلا صحبة الفقراء، هم السلاطين والسادة والأمراء. ما لذة العيش إلا صحبة الفقراء، هم السلاطين والسادة والأمراء، هم السلاطين والسادة والأمراء، هم السلاطين والسادة والأمراء. الله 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 الله
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه። ውድ የሱና ቲቪ ተከታታዮቻችን ከፍታ ቆይታ በኋላ ወደ እናንተው ተመልሰን መጥተናል። የጀመርነውን ያው ርዕሳችንን እስኪ ሰፋ ለማድረግ እንሞክራለን። الثبات على الحق የሚለውን ርዕስ ይዘን ነው የቀረብነው ዛሬና እስኪ ስለ ሰባት ብዙ ነገር ተብሏል። አሁን ላይ እስኪ ወደ ኡስታዝ ጀማል ልውሰዳችሁና ብዙ ጊዜ ሐቅ ላይ ለመጽናት ሲባል አንዳንድ ሰው ትንሽ የሆነ ነገር ሽንፈት ሲያጋጥመው የሚሏት ነገር አንዳንድ ጭምጭምታዎች ይኖራሉና እንዲሁ ለዲን ከሆነ እኮ በውሸትም መጣራት እንችላለን የሚል ነገር አለ። እውነት ረሱል አለይሂ ሰላቱ ወሰላም ወደ እስልምና ሰዎችን የተጣሩት ወደ እስልምና እንዲገቡ ብለው በውሸት ነበር የተጣሩትን? ይሄ ያው መቼም መልሱም የታወቀ ነው። እንደው በዚች ነገር ላይ ትንሽ ማብራሪያ ብትሰጡባት ብዬ ነው።
እንግዲህ ንግግሩ ራሱ በጣም የሚያስቅ ነገር ነው። አቂል ሰው አይጠይቀውም ወይም ደግሞ ይህንን ንግግር አይናገርም። ሐቅን ለማስተላለፍ መዋሸት ጀርባና ሆድ የሆኑ የማይገናኙ ነገራቶች ናቸው። ሐቅን ለማሳወቅ ትዋሻለህ። ያኒ መዋሸት ማለት ምን ማለት ነው? መዋሸት ማለት ከሚከሰተው ነገር ወይም ደግሞ ከሐቂቃው በተቃራኒ መናገር ነው። ስለ ሐቅ ነገር ለማስተላለፍ ውሸት ያኒ ሐቅ ከውሸት ፈለገ ሊባል ነው። ይህ ደግሞ የማይሆን ነገር ነው። ምንም ሐቅ ሐቅ ነው። ሌላ ተጨማሪ ነገር የሚያስፈልገው ነገር አይደለም። ልዋሽበት የሚፈልግ ነገር አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ሆነ ሁሉም ነቢያቶች ይገለጹባቸው ከነበሩ ባህሪያቶች ውስጥ አንዱ እውነተኝነት ነው እንላለን። ውሸት አይዋሹም። ለምንድን ነው ሙስተሒል የሆነበት ምክንያት በእነሱ ላይ ውሸት ጭራሽ የነሱ ባህሪ አይደለም ተብሎ የመጣበት ምክንያት ለምንድን ነው? ምክንያቱም ውሸትን እየተናገሩ ሰዎችን የሚጣሩ ቢሆን ኖሮ ከዛ በኋላ የሚመጣ ሰው እንዲህ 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 እኮ ከዲን ነው ሲባል ምን የሚል መልስ ይሰጥ ነበር? ነብዩ እየዋሹ ቢሆንስ የዛኔ የተናገሩት ሊል ነበር። ይህ መልስ እንዳይመጣ፣ ይህ ነገር እንዳይከሰት ነብዮች በሙሉ እውነተኛ ሆነው ነው የተላኩት። እኛም ምሳሌ አሁን የሆነ የዲን ነገር ሰዎች እንዲቀርቡ ብለን ዋሸን፣ እሺ። ከዛ በኋላ ሌላን ሰው ሄደን እንዲህ እንዲህ እኮ ነው ሕክሙ ስንል የት አገኘው ስንባል እገሌ የተባሉ ሼኽ እንዲህ ብለውታል ብንል ዲኑን ለማስፋፋት ብሎ እየዋሹ ቢሆንስ ብንባል ምን መልስ ልንመልስ ነው?
የራሱን ሀሳብ ይሰጥ ነው ማለት።
በቃ ዲኑ በሸሪዓ ወይም ደግሞ መመሪያ ያለው ነገር ሆኖ ሳይሆን ሁሉም በየሀሳቡ የሚሄድበት ዲን ሊሆን ነው። ሐቅ ወደ ውሸት በጭራሽ የሚፈልግ ሆኖ አልመጣም፣ አይመጣምም፣ አይፈልግምም በጭራሽ።
ይሄን ነጥብ ላነሳበት የቻልኩት በነገራችን ላይ አሁን ላይ በጣም ስለምገረም ነው ይሄ ነገር። አሁን ላይ አንዳንድ ሰዎች አሉ። ለምሳሌ አንድ ሰሞን ላይ ይሄ ነገር ሐራም ነው እንዴት ይደረጋል? በል እንደውም ከሐራምነት አልፈው ወደ ሽርክነት፣ ማለትም ሽርክ የሆነ ሐራም ማለት ነው ክልክል ብለው ክልክልነቱም የጠና ከእስልምና ሁላ የሚያስወጣ ነው የሚሏቸውን ጉዳዮችን ልክ የሆነ ነገር ውስብስብ ሲልባቸው ያንን ነገር ሰው አልቀበላቸው ሲል እንዲሁ ግልጽ ለመናገር ያክል ሱፍዮች ለምሳሌ ብዙ ሀበሻ አልሐምዱሊላህ በሱፍዮች ነበር የተጠበቀችው። አሁንም አልሐምዱሊላህ ወደፊትም ኢንሻአላህ ትጠበቅልናለች። ብዙ ሱፍዮች እንደ ዓድ አድርገው ያስተላለፉልን ነገራቶች አሉ። ሐታ በነዛ ዙሪያ ላይ ለራሱ አንድ ሰው መጥቶ አይቻልም ሲል እንዴ እስልምና አሁን ነው እንደ የመጣው? ይሄ እኮ ከድሮ ጀምሮ ያለ ነው። ብዙ ኪታቦችን የቀሩ ብዙ መሻይኾች ይህን ነገር ያልተቃወሙትን አሁን መተህ እንዴት ብሎ ህዝቡም እኮ ጃሂልም ቢሆን ቶሎ ለመልቀቅ ያንን ነገር እንትን ይለዋል፣ ይከብደዋልና ልክ እንደዛ ሲሆንባቸው ማህበረሰቡ በመውሊድም ዙሪያ ይሁን በመመጀንም ዙሪያ ይሁን በተለያዩ ጉዳዮችም ላይ ቢሆን አይተን አስተውለን ከሆነ በሚዲያ ወጥቶ ኡስታዝ ነኝ ሁላ በሚል ስም ተቀብቶ ይሄ ነገር ሽርክ ነው፣ እንዲህ ነው፣ እንዲህ ነው ለፍቶ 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 አልሳካለት ሲል ህዝቡ እንትን ሲል ወይም ደግሞ እንዲሁ የሀገሩ ሁኔታ በአስተዳደርም ሊሆን ይችላል የሆነ የማይመጣለት ነገር ከሆነ ወይ ለህይወቱ ሳስቶ ሊሆን ይችላል፣ ወይም ዱንያ ነገር አጥራበትም ሊሆን ይችላል። በሆነች አጋጣሚ ብቻ መልሶ እስኪ እናግራራትና እንዲህ እናርግ እንደሚቻል ያንን ስራ ሲሰራ ይታያል፣ ያንን ስራ ሲያበረታታ ይታያልና ዲን እንዴት ነው ማለት መጀመሪያ ላይ ያንን ነገር ሽርክ ነው ያለውን አሁን ላይ እንዴት ሐላል ሊለው ቻለ? ከዛ መልሶ ደግሞ ተመልሷል ብለን እንዳናስብ ደግሞ የሆነ ጊዜ ላይ ደግሞ ሲመቸው መለስ ሲልና ደግሞ ወደ ዶሮ አቋም ይሄ እኮ ሽርክ ነው፣ ይሄንን የሰራ ነው እኮ የሀገር ሁኔታ ወይም ደግሞ ያለው ሁኔታ አላመች ብሎ ሰውን ለማስተማር ያክል ነው ይሄንን ያልነው እንጂ እውነት ነው ብለን አይደለም የሚል ሁላ ሐቂቀተን እኔ በብዙ ቪዲዮዎች በሚዲያ ላይ ያየኋቸውም አሉ። በጣም አስገርመውኛል። ሌሎችም በመሻይኾቻችን ላይ የሚዋሹ ለምሳሌ አንድን ሼኽ ለማጥላላት ወይም ደግሞ ያ ሼኽ እውቅና ካገኘ እንግዲህ አንድ እኮ ዓሊም እውቅና አገኘ ማለት የሱ መልእክት ተላለፈ ማለት ዲን ተስፋፋ ማለት እንጂ የሚጎዳው ነገር የለም። የማይረባ ሰው ሲታወቅ ነው የሚጎዳው። ለምን ሰዎች እሱን አራያ አድርገው ይይዙትና መጥፎ ተግባሩንም ሆነ መጥፎ ንግግሩን ይወስዱና መጥፎ ላይ ወይም ችግር ላይ ይወርቃሉ። ነገር ግን መልካም ሰው ከሆነ፣ ዓሊም ከሆነ ሰውየው፣ ተቅይ ከሆነ ሰውየው፣ ያ ሰውዬ ታወቀ ማለት ምን ማለት ነው? ሰዎች አወቁታ፣ ያኔ እውቀት አለው ማለት ነው። ይሄ ሰውዬ አላህን ፈሪ ነው ማለት ነው። የሚናገረው ሰዎች ዘንድ ተቀባይነት ይኖረዋል። ያ ሰውዬ ደግሞ ሸሪዓን የሚኻለፍ ነገር አለ። ነገር ግን ይሄ ዝም ብሎ የማይረባ ወገንተኝነት የሚባል ነገር ይዘውና አንዳንዱ ምን ያደርጋል? ያንን ሰውዬ ያንን የሚታወቀውን ሼህ ማጥፋት አለብኝ፣ እንዲታወቅ ማድረግ የለብኝም። ያንን ለማድረግ ሲል ውሸት ውስጥ ይገባል። ያንን ለማድረግ ሲል የማይረባ ሐርብ ውስጥ ይገባል።
ደግሞ የአላህ ወልያቶችን የሚጋጭ ሰው ደግሞ ይሄ በሐዲስም መጥቷል፣ ከአላህ ጋር ነው ሐርቡን የሚከፍተው። ያኔ አላሁ ተዓላ በላውን ያወርድበታል። ይሄ እንዳለ ሆኖ እኒህን ነገራቶችን ስለማይ ነው የአሁኗን ነጥብ ያነሳሁት። ማለትም ሐቅን ወደ አንድ ነገር ወደ ኢስላም ለመጣራት ከሆነ አላማችን እኮ ሲጠየቁ አላማችን ብለው የሚያስቡት ምንድን ነው? ሰዎችን ወደ ሐቅ ወደ ኢስላም መጣራት ነው አይደለም? እና ወደ ኢስላም ለመጣራት ውሸት ምን አስፈለገ? ውሸት አያስፈልገውም እኮ ኢስላም ብቻውን ያኒ ከመጠን በላይ ይበቃዋል። ሰዎችን ወደ ምን ለማስገባት፣ ወደ ሐቅ መንገድ ለማስገባት ውሸት አያስፈልገውም። ውሸት ለእውነት ደጋፊ ሊሆን ወይም ደግሞ ምርኩዝ ሊሆን አይችልም በፍጹም፣ ሁለት ተቃራኒ ነገራቶች ስለሆኑ። ሌላው ደግሞ የሚንጸባረቀው በአንዳንዶች ላይ ትንሽ እንደው ሼኽ ፈትሒ እንድታብራሩልኝ የምፈልገው ነገር በሁለት መሃል መለየት ያቃታቸው ሰዎች አሉ። ይሄ ሙዳራ የሚባልና ሙዳሃና የሚባል ነገር፣ እኒህን ነጥቦችን እስኪ እንደው በሰፊ አብራርታችሁ የትኛው ነው በሸሪዓችን የተወደሰው፣ የትኛው ነው በሸሪዓችን የተወገዘው የሚለውን ነገር ለተመልካቾቻችን እንደው ብታስተላልፉልን።
ኸይር ኢንሻአላህ። አንድ አረቦች በሚሏት መሰል ልጀምርና ምን ይላሉ? ፈዳሪህም ማዱምተ ፊ ዳሪህም፣ እዳራቸው ወይንም ቤታቸው ውስጥ እስካለህ ድረስ ሙዳራት አድርግ የሚለው ነው። መኗኗር አንድ ላይ ማለት ነው። ፈዳሪህም ማዱምተ ፊ ዳሪህም ወርዲህም ማዱምተ ፊ አርዲህም፣ መሬታቸው ላይ እስካለህ ድረስ እንዲቀበሉ አድርጋቸው ነው። ላኪን ሙዳራት ስንል እና ሙዳህና ስንል ሁለቱ በአንድ የሚሄዱ አይደሉም። ሙዳራት ያኒ አንተ ለመቻቻል ያለህን ነገራቶች ምን ልታደርግ ትችላለህ? ተናዙል ልታደርግ ትችላለህ።
ራስን ጎርቶ ማለት ነው።
ራስህ ያኒ ይቅርብኝ ይሄ ነገር እንዳው አሳልፌ ልስጠው የምትለው ነገር ሊኖር ይችላል። አማ ሙዳህና ሲባል ላኪን የማይወደድ ነገር ነው። እያወቅከው ሐቁ ይሄ ሆኖ ሳለ ሐቁን ማለባበስ፣ መደፋፈን፣ ከዛ በኋላ ባጢል እንዲመስል ማድረግ ይሄ አላስፈላጊ ነው።
አስመሳይነት፣
ማስመሰል የሚባል ነገርና አዎ መሸፋፈንና እንደዛው ሸፋፍኖ ማለፍ የሚባል ነገር ላ ላ ላ ላ። ሰሓበተ አልኪራም ረዲየላሁ ዐንሁም ይህንን አላደረጉም። ነቢዩም ይህንን አላስተማሯቸውም። ዋዲሕ ነው። ዑለማዎቻችንም ያኒ ሙረቢ የሆኑ ዑለማዎች ያስተማሩ ተማሪዎቻቸውን የቀረጹ ቀራጭ የነበሩ ዑለማዎች ረባኒይኖች የምንላቸው በእንዲህ አይነት ሁኔታ ተማሪዎቻቸውን ተርቢያ አላደረጓቸውም። ስለዚህ ሐቅ መቼም መጀመሪያ ላይም ብለናል፣ ሐቂቃ ሐቅ ልንከተለው ሐቅ የሚሆነው እሱን ነው። አልሐቁ አሐቁ አን ዩተበዕ፣ የፈለገው ቢሆን የፈለገው ነገር ቢመጣ ይህንን ሐቅ ነቢያችን ዓለይሂ ሰላቱ ወሰላም ይዘውልን የመጡት ዓቂደተን ወአሕካመን፣ በዓቂዳም በአሕካምም ዛሬም ተደስተንበት ነገም በአኺራ የምንደሰትበት የምንመነዳበት የእሳቸውን መንገድ ሐቁን ይዘን ስንሄድ ብቻ ነው። በዚህ ላይ ደግሞ ሙዳህና ማድረግ አያስፈልግም። ሙዳህና አይደረግም። አዎ ሙስሊም ሙዳህና አያደርግም። ሐቁ ግልጽ ነው። በዛ በግልጽ መንገድ ላይ መሄድ ብቻ ነው። አማ ሙዳራት ሊያደርግ መሰለን እኔ መሰለን በራሴ በኩል መተው የምችለውን ነገራቶች መሰለን ለመኗኗር ትልና ልትተወው ትችላለህ፣ ልታደርገው ትችላለህ። ያንን ነገር
ዱንያዊ ጥቅም ትተን ተጎርተን ያኒ ለሌላ ሰው ማሳለፍ
አሳልፈህ ልትሰጠው ትችላለህ
ለመተዳደር ሲባል።
ናም ይሄንን ነገር ለኔ ነው የሚገባኝ ብለህ ልታስብ ትችላለህ፣ ወይንም ሊሆን ይችላል ያ ነገር ያ ለኔ ይገባኛል የምትለውን ነገር አይ ብተውስ ተናዙል ባደርግስ ምንድን ነው? ዱንያዊ ነው አይጎዳኝም። መሰለን ለምሳሌ አሁን ለምሳሌ ነው ከዚህ ጋር የሚገናኝ ባይሆን፣ ለምሳሌ አንድ ሰው 1 ኪሎ ሩዝ ይሸጣለሁ እያለ 100 ግራም እያጎደለባት 900 ግራም እየሸጠ ይሰጠናል። አወቅ ነው ይሄንን ማለት ነው። ገሽ እያደረገ ነው፣ እሱ ላይ ሐራም ነው። ላኪን ሆኖም ግን በቃ ዱንያዊ ነገር ነው፣ እኔ ምንም ለዚህ ብዬ ሄጄ አልነታረክም ምናምን ካለ ዋዲሕ ነው። ከተውከው መሰለን ምን አደረግ? ተናዙል አደረግ። ሐቅህን ነው የተውከው፣ ተናዙል ነው ያደረግከውና ይሄ ማለት የራስህን ሆን ብለህ መተው እንደሚባል ነገር ነውና
አውፍ ብያለሁ። ይህን ነገር እያጎደልክብኝ እንደሆነ አውቄያለሁ፣ ግን አውፍ
አዎ
አውቄያለሁ።
ብያለሁ ባታደርገው ይሻላል ብለን ዝም ብለን ተናዙል አደረግን። ሰውየው ጋር አልተጣላንም።
ተናዙል አደረግ።
አይዋ እንዲሁም በሐራም ነገር ባናበረታታውም ነገር ግን አይዋ አግድርግም አንለውም፣ በዛ ላይም እንዲጸና እናደርገውም።
አዎ ናም አናበረታታውም፣ አድርግም ብለነው እንትን አንለውም። ናም
ነገር ግን እንዲሁ የራሳችንን ነገር ትተን እንዲህ አታርግ፣ ይሄ ለእኔ ችግር የለውም ብለን ጭቅጭቅ ከሚከሰት ምናምን።
አዎ አዎ እኔ እቺን ታህል በጎላ በእኔ የሚያመጣው ጉዳት የለምና ብለህ ብተወው በራስህ በኩል ይሄ ማለት ያኒ ሙዳራት እያደረግክ ነው።
አማ ሙዳሃና ግን ሐቅን ረሱል የመጡበትን
ሙዳሃና ግን ሐቅን አለባብሰ ኸላስ ነገ እኮ ምን ሊሆን ነው ማለት ነው። አንተ ሙዳሃና እያደረግ እንዲህ እያለባበስከው ተሄድክ፣ ነገ የሚመጣው ሌላው ምን ሊሆን ነው ማለት ነው።
የባጢል እውነት መስሎት ሊከተለው ነው።
ያ ነገር እውነት እየመሰለው ሊከተለው ነው። እገሌም እኮ ይሄንን እንዲህ ብሎታል የሚል ነገር ይመጣል፣ በዛው ያልፋል። ለዚህ ነው እኮ አንዳንድ ዑለማዎች በእነሱ እንዳይታሰብባቸው ብለው ሐታ ማለት እየቻሉ ጠሪቃ እያላቸው ለማለት በእኔ እንዳይታሰብ ብለው ተገርፈው አልፈዋል እኮ እንደነ ኢማሙ አሕመድ ብኑ ሐንበል ረዲየላሁ ዐንሁ ተገርፈው።
ረዲየላሁ ዐንሁ። ለዛውም እኮ ያ ንግግር ሐቅ ሆኖ እያለ በሉ የተባሉት ለሰው
ናም ሰው እንዳይመስለው የሚል ነገር
ሌላ እንዳይረዳብን ስህተት ተረድቶብን
ሌላው እንዳይረዳው
ሐታ ቢሉት ለራሱ እኮ ሙዳሃናነት ምናምን የሌለበትን ጉዳይ እንኳን ምን ያክል ለህዝብ እንደሚጨነቁ።
የሌለበት ትክክል። አዎ
ስለዚህ ህዝብን 10 ሰውም ቢሆን ከጎኑ ያለ ሰው ሊጠነቀቅ ይገባል።
በሚገባ ማለት ነው።
ምክንያቱም ብቻውን አይደለም የሚንሸራተተው።
በሚገባ አዎ አላህን ልንፈራ ይገባል።
ኢነማ አይዋ
ፊት ለፊታችን ዳኢመን ሁሌም መሞትን ማስታወስ አለብን። እንሞታለን። ተሞትን በኋላ ደግሞ እንዲሁ የምንቀር ሰዎች አይደለንም። አበሰን አይደለም የተኸለቅ ነው። ነገ እንቀሰቀሳለን። ከተቀሰቀስን በኋላ ደግሞ ሒሳብ አለ፣ ሱአል አለ፣ መጠየቅ አለ። አፈሐሲብቱም አነማ ኸለቅናኩም ዐበሰን ወአነኩም ኢለይና ላ ቱርጀዑን።
ላ ተርጀዑን
መመለሻችን ወደዛ ነው፣ ወደ አላህ እንመለሳለን። ስንመለስ ግን እንዲሁ የምንተው ሰዎች አይደለንም፣ እንጠየቃለን። ለዛ ቀን እራሳችንን ማዘጋጀት ይኖርብናል። እራሳችንን ሒሳብ ማድረግ ይኖርብናል። ለዚህ ነው አንድን ነገር ከማድረጋችን በፊት ከማለታችን በፊት ማሰብ ይኖርብናል። ዐላ ናቢሊ አን የተአና፣ ናቢል ማሰብ አለበት፣ ተአኒ ማድረግ አለበት፣ መረጋጋት አለበት። ፈመተ እንጠለቀ ሰህሙ ላ የዑድ። አንድ ጊዜ ቀስቱን ከለቀከውና ተወጣ አይመለስምና ከማድረጋችን በፊት ከማለታችን በፊት ይሄ አሁን እምለው ምን ያስገኝልኛል ወይንስ ምን በእኔ ላይ ሊያመጣብኝ ይችላል የሚለውን ነገር አንድ ሰው ሐቂቀተን ሊያስብ ይገባል።
አበቃ
ከዛ በኋላ ራሱን ሒሳብ ማድረግ አለበት። ነገ ሒሳብ ተመደረጉ በፊት አንድ ሰው ራሱን ሒሳብ ያድርግ። ምን አርግ ያለው በዚህ ላይ ደግሞ አኺራ ምን ይደርስብኛል የሚለውን ነገር ሊያስብ ይገባል። ለዚህ ነው ሰይዲ ዑመር ረዲየላሁ ዐንሁ ዑመር ኢብኑ አልኸጣብ ምንድን ነው ያሉት? ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ። ሒሳብ ተመደረጋችን በፊት ራሳችንን ሒሳብ እናድርግ። ምን አለኝ ለአኺራ፣ ምን አቅድም ያለው፣ ይሄ በሰራሁትኝ ስራስ፣ ይሄ እያደረግኩትኝ ባለሁት ስራ ምንድነው የማገኘው፣ ምን ይደርስብኛል የሚለውን አንድ ሰው ሊያስብ ይገባል። አንድ ሰው ሊያስተነትን ይገባል። አላሁ ተባረከ ወተዓላ ዓቅል ሰጥቶናል። ለምንድነው ዓቅል የሰጠን? ልንሰራበት፣ ልናስብበት እንጂ ነገ የውመል ቂያማ እዛ ሄደን እንደ ኩፋሮች ማለት የለብንም። ለው ኩና ነስመዑ አው ነዕቂሉ ማ ኩና ፊ አስሓቢ ሰዒር። ዓቅል ብናደርግ ኖሮ፣ ብናስተነትን ኖሮ፣ ብንሰማ ኖሮ፣ ሰምዐ ሙጢዕ ብናደርግ ኖሮ ማ ኩና ፊ አስሓቢ ሰዒር ይላሉ። ስለዚህ ማሰብ በጣም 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 አስፈላጊ ነው። ዲናችን ደግሞ ነቢዩ ዓለይሂ ሰላቱ ወሰላም የመጡበት መንገድ ብቻ ነው። ከዛ ውጭ ሌላ ያኒ በራሳችን የምንቀዳው ወይንም በራሳችን የምናስተካክለው የለም። አላሁ ተባረከ ወተዓላ ነቢዩን ልኮልናል፣ ቁርአን አወረደልን። እሳቸውም ተኔ በኋላ ሁለት ነገራቶች ጥዬላችሁ ሄጃለሁኝ ነው ያሉት። ኪታብ አላህ ወሱነተ ነቢይህ ዓለይሂ ሰላቱ ወሰላም ወሱነቲሂ፣ ሱናቸውና ኪታብ ቁርአን ጥለውልናል። ስለዚህ በቁርአን መንጠልጠል፣ በሱናቸው መንጠልጠል፣ ከዚህ ውጭ ሌላ መንገድ የለንም ማለት ነው። ከዚህ ውጭ ሌላ የምንለው ነገር የለምና በዚህ ላይ መንጠልጠል፣ በዚህ ላይ መጽናት፣ ሐቅ ላይ መጽናት ለዚህ የሚደርስ ነገር የለም።
ሱብሓነላህ። ሸዎቹ እዚህ ላይ ቁርአንና ሐዲስ ባላችሁት ላይ አንድ ነገር ትዝ ምን አለኝ መሰላችሁ? ነቢዩ ዓለይሂ ሰላቱ ወሰላም በቁርአንና በሐዲስ ሁሌም ቢሆን እንድንከተል አዘውናል፣ በየትኛውም ሐል ቢሆን። ሱብሓነላህ፣ ዑለማዎቻችን ሐቅን በሚነገሩበት ሰዓት እንዴት ነበረ የእነሱን ንግግር የእነሱን አስተያየትና ራእይ እርግፍ አድርገው ትተው ወደ ሐቅ ይመለሱ የነበረው? እኔ ብየው እኔ ይህን ያክል ሰው አስተምሬ ይህን ያክል እንዲሆኜ እንዲህ ምናምን አይሉም። ለዚህ ትልቅ ማሳያ የሚሆኑን እኮ አሉ ሰይድና ዑመር ረዲየላሁ ዐንሁ ቁርአንን የሚኻልፍ የሆነችን አንዲትን ሕክም ተናግረው ነበረ። ማንኛውም ሰው በነቢዩ ዓለይሂ ሰላቱ ወሰላም ዘመን ይሰጥ ከነበረው መህር የበለጠ ለሚስቱ መህር የሚሰጥ ከሆነ የዛን ዘመን ይሰጥ ከነበረው የነበረውን ያክል መህር ብቻ አስቀርቼላት ሌላውን በይተል ማል ነው ማስገባው ነበር ያሉት። ይህንን ሲሉ አንድ ሴት መጣ ነበረ የመለሰቻቸው። አላሁ ተዓላ በቁርአን እያለ ወአተይቱም ኢሕዳሁነ ቂንጣራን ፈላ ተእኹዙ ሚንሁ ሸይአ እያለ ለአንድ ሚስታችሁ ወይም ደግሞ ለምታገቧት ወይም ደግሞ ለምትድሯት ሴት የሆነ መህር ከመጣላት ከዛ መህሯ ምንም እንዳትወስዱባት የእሷ ሐቅ ነው እያለ አንቱ ለበይቱል ማል ነው የምወስደው ትላላችሁ ስትል ምን ነበር ያሉት? ዑመር እኮ ናቸው ረዲየላሁ ዐንሁ። አንድ ፈጅ ከያዙ አንድ መንገድ ከያዙ ሸይጣን በዛ መንገድ አይሄድም የተባለላቸው ናቸው። ለው ካነ ባዕዲ ነቢዩን ለካነ ዑመር የተባሉ ናቸው። ከኔ በኋላ ነብይ ቢኖር ኖሮ ዑመር የሆኑ ነበር ያሏቸው ናቸው ነብዩ ዓለይሂ ሰላቱ ወሰላም።
አልፋሩቅ እሳም ነበር
አልፋሩቅ ነበሩ፣ ሐቅን ከባጢል የሚለዩ። ሱብሓነላህ። ያኒ ሐታ ራሳቸው እኮ ይሉ ነበረ ማ ተረከ አልሐቁ ሰዲቀን ሊዑመር፣ እውነት እኮ ለዑመር ጓደኛን አልተወም። ያኒ እውነትን ከመያዛቸው የተነሳ። ላኪን እኒህ ጀግና ሰው ከአቡበክር ቀጥሎ አፍደሉል አውሊያ ናቸው፣ ከወልዮች በሙሉ በላጭ ናቸው። አንድ ሴት ናት የመለሰቻቸው። ደረጃቸውን ማነጻጸር እንኳን አንችልም። ግን ምንድን ነው ያደረጉት? ሚንበር ላይ ተመልሰው ነበረ። ምን ያሉት? ኩሉ ናሲ አፍቀሁ ሚን ዑመር፣ ሁሉም ሰው ከዑመር የበለጠ አዋቂ ነበር ሲሉ የነበረው ከተዋዱዓቸው የተነሳ። ከዛ በኋላ ምን አሉ? አሷበት ኢምርአ ወአኽጠአ ዑመር፣ ዑመር ተሳሳተ፣ ይህች ሴት እውነት ተናገረች፣ እሷን ተከተሉን ያልኳችሁ ነገር ስህተት ነው አሉ። ሱብሓነላህ። ዑለማዎች እንዲህ ነበሩ፣ ወልዮች እንዲህ ነበሩ። አራቱ መዝሀብ ዑለማዎች ምንድን ነበር የሚሉ የነበረው? ኢዛ ሰሐ አልሐዲሱ ፈሁወ መዝሀቢ፣ ሐዲሱ ሰሒህ ከሆነ ያ ሐዲስ ያ ሰሒህ የሆነ ሐዲስ የኔ መዝሀብ ነው ነበር የሚሉት፣ የኔ መንገድ ነው እያሉ ነው። ምክንያቱም በዘመኑ ሐዲስ ላይ ደርሳቸው ይችላል። እንዳሁኑ ጊዜ በጣም የተስፋፋ አልነበረምና ቴክኖሎጂም ሆነ ዑለማዎች በየጊዜው ተነቁል እያደረጉ እንደፈለጉ ከአንዱ ሀገር ወደ አንዱ ሀገር እየተዘዋወሩ ሐዲስን መስማት በጣም የሚከብድበት ጊዜ ነበርና ምናልባት የሆነ ሐዲስ ካልሰሙ እጅቲሃድ አድርገው ከሐዲስ ተቃራኒ እጅቲሃድ ሊያደርጉ ይችላሉ፣ ሑክም ሊሰጡ ይችላሉ። ግን ለወደፊት ኡማ ነበር የሚያስቡት። እኔ ያመለጠኝ ሐዲስ ይኖራል፣ ያመለጠኝ ሐዲስ ሊኖር ይችላል፣ ከዚህ እኔ ከደረስኩበት እጅቲሃድ ተቃራኒ የሆነ። ስለዚህ ሐዲሱ ከመጣና አንድ ሰው ከደረሰው ምን ማድረግ አለበት? ገና ለሚመጣ ሰው ሁሉ አስበው ምን አሉ? ኢዛ ሰሐ አልሐዲሱ ፈሁወ መዝሀቢ፣ ሐዲሱ ሰሒህ ከሆነ የኔ መንገድ ነው ብለው ነበር ያስተላለፉት። ስለዚህ እነዚህ ታላላቅ ሰዎች ሐቅን ሲያዩ ቀጥታ ወደ ሐቅ የሚዞሩ ከሆነ እኛ ከነሱ አንጻር ከባህር አንድ ጠብታ እንኳን ዒልም የሌለን ሰዎች፣ እነሱ እንደ ባህር ብናያቸው እኛን እንደ አንድ ጠብታ እንኳን መቁጠር የማንችል ሰዎች፣ አንድ ፍሬ ሰዎች ሐቅ ሲነገረን ሰሒህ የሆነ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ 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 ብለዋል፣ ቡኻሪ በሰሒሓቸው ዘግበውታል፣ ሌሎችም እንዲህ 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 ብለው አጠናክረውታል፣ ሪጃሉም እንዲህ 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 እገሌ ሼኽ እንዲህ ብለውት ያ አኺ ነቢዩ ዓለይሂ ሰላቱ ወሰላም እኮ ነው ያሉ እየተባልን ነው። እኒያ ሸኽ እኮ ምናልባትም ይህ ሐዲስ ላይ ደርሳቸው ይችላል። ቢደርሳቸው ኖሮስ ምን ይሉ ነበር? ኢዛ ሰሐ አልሐዲሱ ፈሁወ መዝሀቢ። እነሱ እንደሆነ እንደኛ ሞኝ አይደሉም፣ እኔ ያልኩት ካልሆነ ብለው እንትን የሚሉት። ያ አኺ ስለዚህ ሁሌም ቢሆን በየትኛውም አሕዋል ቢሆን ወደ ሐቅ መመለስ ከዑለማዎች የበለጠ እኛ ነው የሚያስፈልገን። ሐቅን የቱ ጋ ነው ብለን አጣርተን ሰሒህ የሆነ ሐዲስ ከመጣልን፣ ሰሒህ የሆነ ማስረጃ እስከመጣልን ድረስ፣ ቁርአንን የሚስማማ እስከሆነ ድረስ መከተል ያለብን። ቁርአንን እስከተኻለፈ ድረስ ማንም ምንም ይበል የትኛውም ሰው ቢሆን ትክክል አይደለም። ነቢዩ ዓለይሂ ሰላቱ ወሰላም እኮ አርድተውናል፣ እኛን መርዶን የነገሩን ምንድን ነው ያሉት? ሁሉም ሰው ንግግሩ ውስጥ ትክክልም ነገር አለው ስህተትም አለው ብለዋል። ኢንተሃ። የትኛውም ሰው ቢሆን ከማን ውጭ? ገይረ ረሱሊላህ፣ ከነቢዩ ዓለይሂ ሰላቱ ወሰላም ውጭ። ነቢዩ ብቻ ናቸው የማይሳሳቱት። የትኛውም ሰው ቢሆን ይሳሳታል። ኢንተሃ፣ ነቢዩ ነገሩን። ስለዚህ ከዚህ በኋላ ምን እንጠብቃለን? ሐዲሱን ቁርአኑን መከተል ወይስ የራሳችን አስተሳሰብና የሚመቸንን የሚጣፍጠንን ካሁኑ ኑሮ ጋር የሚስማማው እኮ ይሄኛው ነው፣ አይ ይሄኛው ሐዲሱን ከያዝኩኝ ኑሮዬ እንትን ይልብኛል። ላ ዱንያ ላይ ያለን ነገር በሙሉ ዲንን በመከተል ነው ትክክል ሊሆንልን የሚችለው የሚጣፍጠንም።
ስለዚህ ነገራቶች በማስረጃ እንዲሁ ዝም ያኔ እስልምና ሲባል እንዲህ የህዝቦች ውይይት ወይም ራእይ የሚያስፈልገው ሳይሆን
እንደ ፓርላማ ምርጫ ወይ ደግሞ እንደ ሌላ በእጅ ብልጫ የሚሆን ነገር አይደለም።
የሚሆን ወይም ደግሞ እንዲህ ሁሉም የራሱን ሀሳብ ይወረውርና የተመቸንን የምንይዝበት ሳይሆን እስልምና ብሎ ማለት ቁርአንና ሐዲስ አለ። እንተሃ። ያኔ ቁርአንና ሐዲስ መመሪያችን፣ ዑለማዎቻችን አሉ፣ የሰለፍ ዑለማዎች የኸለፎችም ሱፍዮች ሞልተውልናል። የነዛን የሱፍዮችን መመልከት ነገር ግን ወገንተኝነት ዲን ላይ የማይሆን ነገር ነው። ሙዳሃና የሚባለው ነገር ይችን እንደው ሙዳሃና ነውና ወደዚህ ጉዳይ ያስገባል። ሙዳሃና የሚባለው ነገር ወደዚህም ያስገባል። ማለትም ሙዳሃና አረጋለሁ አስመስላለሁኝ ስንል ያንዱን አጥፍቼ ለአንዱ ደጋፊ ሆናለሁኝ። ሐቅን ያኔ ሐቅ መሆኑን አውቃለሁኝ፣ ማስረጃ እንዳለ አውቃለሁኝ። ነገር ግን እስኪ እንዳልሆነ አደባብሸው ልለፍ ብሎ ሲያልፍ ቀስ እያለ ወደ ምኑ ይሸጋገራል? ወደ ውሸት፣ ወደ መቃወም ይሸጋገራል። ያንን ነገር ሐቁን አለባብሶ ነበር ማለት ውሸትም ሳይለው ያንን ሐቅ እንዲሁ ለበስበስ አድርጎ አይ በዚህም እኮ መሄድ ይቻላል በዚህም ብሎ ሹልክልክ ብሎ ሊያልፈው ይችላል። ከዛ መጨረሻ ላይ ግን ወደ ምን ይመጣል? ዞሮ ተዟዙሮ ሐቅን ጥሎ ሐቅን ወደ መቃወም ይመጣል። እንዲህ አይነት ሰው መጨረሻው ብዙ ጊዜ ሲታይ ማለት ነው። ስለዚህ አስለን ይሄ ሙዳሃና የሚባል ነገር ዲን ላይ አያስፈልግም። ወገንተኝነት የሚባል ነገር ዲን ላይ አያስፈልግም። ኢነማ ሐቁ አንድና አንድ ነው። ያንን ሐቅ መከተል።
በተለይ በተለይ በእምነታዊ ዙሪያ ላይ፣ በዐቂዳ ዙሪያ ላይ በፍጹም ወገንተኛ፣ እከሌን እኮ ስለምወደው እኔ እሱን ነው የሚይዘው፣ እከሌ እኮ እንደ አቋሙ ስለሚያምረኝ በአቋም ያ አኺ አላህ ነው የፈጠረው። በዛ ሳይሆን መሄድ ያለብን ኢነማ የረሱል ዐቂዳ ምንድን ነው? በሐዲስ በቁርአን ይወረደልን ትክክለኛው ዐቂዳ የትኛው ነው? ሐታ በፉርዓቶች ቢሆን ለራሱ በተለያዩ ጉዳዮች በዐቂዳ ጉዳይም ባይሆኑ ለራሱ ረሱል የመጡበትን እንጂ እንደው ዝም ብለን የራሳችንን ለማምለጫ ያክል የሆነ እውነታውን እያወቀን አንዳንድ ጊዜ እንዲህም አይነት መዝሀብ አለ እያለን መዝሀብ ሲባል ምን ማለት ነው የሚለውንም መማር ያስፈልጋል። መዝሀብ ሲባል እኮ እዚህ ጋር የሙጅተሂድ ሲሆን እኮ ነው የእሱን መዝሀብ የምንከተለው እንጂ ሙጅተሂድ ካልሆነ እኮ የፈለገ መዝሀብ ቢያበጅ አንድ ሰው የእሱን መዝሀብ አንከተልም አይደለ እንዴ? ነገር ግን አስለን አንዳንዱ እኔ ከሌን ነው የምከተለው የሚለው ሸኽየው እኔ መዝሀብ አለኝ ብለው ተጣርተውም አይደለም፣ እኔ ማዕሱም ነኝ ብለውም ተጣርተው አይደለም። ነገር ግን የደረሳቸው ያ ነው። በዛ አይነት መልኩ እሳቸው በተረዱት መልኩ አስተላለፉ። ረሱላችን ዓለይሂ ሰላቱ ወሰላም ደግሞ ምን አሉ? ከእናንተ መሀል ሰሓበቶችን ነው የሚሏቸው። ሰሓበቶችን ያኔ በወልይነትም ብንሄድ በደረጃ ዲንም በመጠበቅ እንደ በሁሉም ከሄድን ማን እንደ አቡበክር አለ? ቀጣይ እንደ ዑመር ማን አለ? በወልይነትም ለዲኑ ዘብ በመቆምም በጀግንነትም ሐቅም በማስተላለፍም ምን እንደው በፈለግከው ብትመጣ እስኪ ዑመርን ንገረኝ። ያኒ ከአቡበክር ቀጥለው ዑመር ናቸው በደረጃ። የፈለገ ስራ ቢሰራ አንድ ሰው በአሁን ሰዓት ወይም ከዛ በኋላ የዑመርን ደረጃ ሊያገኝ አይችልም በፍጹም። ይሄ በሐዲስ የመጣ ነገር ነው። በራሳችን የምንፈርደው ማን አሳወቃቸው የማይባል ነገር በወሕይ የወረደ ነው። አላህ ነው ያሳወቀን ይሄንን ነገር። ሐታ እሳቸው ሙጅተሂድ የሆኑ በዒልም ከሄድን ኢጅቲሃድ ደረጃ ላይ የደረሱ፣ የዒልም ጥግ ላይ ማለት ነው፣ ከፍተኛውን ደረጃ ላይ የደረሱ ሐታ እሳቸው መሳሳት አመችበት። ለነሱ እኮ ነው ረሱል ምን ያሏቸው? ከእናንተ መሀል ንግግሩ የሚያዝ አለ የሚጣል አለ ከእኔ ውጭ። ምክንያቱም እሳቸው በወሕይ ነው የሚያወሩት። ወሕይ ደግሞ አይሳሳትም። ምክንያቱም አላህ ተሳሳተ አይባልም። ሐታ እሳቸው ለራሱ ኡስታዝ ጀማል ያነሳችሁ በጣም ደስ ስላለኝ ነው። እዛች ስህተት ላይ ወደቁ ማዕሱም ስላልሆኑ። ነገር ግን ተሳስተው መመለሳቸው ደረጃቸውን ነካው። ማለቴ ዑመር እንዴ ጃሂል ነው ማለት ነው። አሁን አንድ ሰው መጥቶ ዑመር እኮ ተሳስተው ነበር፣ ከዛ አንድ ሴት እኮ የቁረይሽ ሴት ነች እኮ መታ ያስተካከለቻቸው ቢል እንደዛ ነው ዑመር። ስለዚህ አንተ እንዴት ዑመርን እንደዚህ ትዳፈራለህ? ዑመርን እኮ ጃሂል እያልካቸው ነው። ዑመር ጃሂል ናቸው ማለት ነው። ዑመር ትክክለኛ መንገድ ላይ አልነበሩም ማለት ነው። ሹ ያ አኺ ተረጋጋ። አንድ ስህተት ተገኘባቸው ማለት ምንም እናት ከሙጅተሂድነት ያወርዳቸዋል ማለት አይደለም። አንድ ስህተት ተገኘባቸው ማለት ከወልይነት ያወርዳቸዋል ማለት አይደለም። ደረጃቸውን ይቀንሰዋል ማለት አይደለም። ነገር ግን ማዕሱም አይደሉም፣ ነብይ አይደሉም እና ስህተት ላይ ወደቁ። ሴቷ መታ አረመቻቸው። ተመልከቱ፣ ለዲን ተጨናቂ ስለሆኑ አንዴ አሁን በወጣ እኮ ሰው ምን ይለኛል አይደለም ያሉት። ለዲን ስለሆነ የተጨነቁት كل أحد أفقه من عمر ብለው ነው ሚንበር ላይ ወጥተው ያንን እውነት ያስተላለፉት። ነገር ግን ከኋላ ዝም ብሎ ማለትም እኔ ከሌ ተማሪ እኮ ነኝ፣ ሸኼ እንትና ናቸው፣ እንግዳ እኮ አያውቃቸው ወይም ደግሞ ምን እንደሆኑም አያውቅም። ኪታባቸውን ገልጾ ሁላ ላያነበው ይችላል። አስተምህሮታቸው ምን ነበር የማያውቀው ነገር የለም። እንዲሁ ዝም ብሎ አንዳንድ ቂሷ ምናምን ሊደርሰው ይችላል። በዛ ብቻ ከዛ በኋላ እንደው እችን እኮ ባይሉ ጥሩ ነበር፣ እቺ ከሌ ሐፊዝ ከሌ ሙጅተሂድ እንዲህ ብሎ አስተካክሏታል እና እንደዚህ ሲል እንዴ ሼኼን ከተነካ ያዙ ይልቀቁኝ የሚባል ነገር ዲን ላይ አይሰራም። አስለን እሳቸው ቢደርሳቸው ኖሮ እንደ ዑመር ነበር፣ እንደ ሰይዱና ዑመር ነበር የሚያደርጉት። ነገር ግን እውቀት የሌለው እውቀቱ አናሳ የሆነ ሰው ምንጊዜም እንዲህ ነው። ያኔ ምንድን ነበር የሚያደርጉት? እቺ ነገር ደርሳቸው በነበር ምንድን እንደኔ ያዙ ይልቀቁኝ ይላሉ ወይንስ እንዴት ነው? ከዛ የእሱን የምወዳቸው ሼኽማ እንዲህ ካሉት ላለባብስላቸው አውቃለሁኝ፣ ሐዲሱ እንዲህ እንዲህ መጥቷል፣ እንዲህ እንዲህ ቁርአን መጥቷል።
ነገር ግን አውቃለሁ፣ ግን ላለባብስና ወደ እሳቸውማ ተሳሳቱ እንዲባል አልፈልግም ብሎ ይሄ ከሐቅ መውጣት ነው። ይሄ መንገድ የረሱልን አስተምሮትም መልቀቅ ነው።
ሰይዱና ዓሊይ ራሱ እኮ ብለዋል አይደል? لا يعرف الحق بالرجال إنما الرجال يعرفون بالحق። ሐቅ በሰው አይደለም የሚታወቀው። እገሌ የተባለ ሰው ስለተናገረ እሱ የተናገረው ነገር ሐቅ ነው ማለት አይደለም። إنما الرجال يعرفون بالحق፣ إنما ያ ሰው ከአፉ የሚናገረው ንግግር፣ የሚያወጣው ሑክም፣ የሚሰራው ስራ ሐቅ ጋር የሚስማማ ሲሆን ነው ያ ሰው ትክክል ነው የሚባለው እንጂ ሰውየው አይደለም ሐቅን የሚያሳውቀው።
ሰውየውን ያሳውቀዋል እንጂ
እገሌ የተናገረው እገሌ የተናገረውማ ሐቅ ነው ተብሎ የሚታለፍ አይደለም። ኢነማ እገሌ ነው የተናገረው፣ አሃ ሐዲስ ጋር ይስማማል የተናገረው፣ አዎ ከተባለ አሃ ልክ ነው ሰውየው። ለምንድን ነው ልክ ነው ያልነው? ሐቅን ስለተናገረ እንጂ እገሌ ነው የተናገረው፣ እሱ ከተናገረ እሱ የተናገረው ሁሉ ሐቅ ነው ብለን ሐቅን በሰውየው አይደለም የምናሳውቀው። ኢነማ ሰውየው ነው በሐቅ የሚታወቀው የትኛውም ሰው ቢሆን።
የሚነግሰው ሐቅን በመናገሩ እንጂ በሐቅ እንጂ የሚነግሰው ሐቅ በወንዶች አይደለም፣ በስልጣንም ስላለው አይደለም ሐቅ የሚነግሰው። ኢነማ ሐቅ ምንጊዜም ሐቅ ነው እና ዲናችን ላይ መጠንቀቅ ይኖርብናል የሚል ምክር ነው የዛሬው ደርሳችን። አሰባቱ አለል ሐቅ ወሳኝ ነገር ነው፣ በጣም አስፈላጊ ጉዳይ ነው። በሐቅ ላይ መጽናት፣ ሙዳሃናን ማለባበስን ትተን ሐቁን ተከትለን እንዲሁ እርስ በርስ ስህተቶችም ካሉ እንዲሁ እርስ በርስም ለምሳሌ መቼም ማዕሱም አይደለንም ተባብለናል ብለናል። የሆነች ነገር ካገኘን ምንድን ነው መተራረም እንጂ ወገንተኝነት ሳይሆን፣ መተራረምም ሲባል በቂ ማስረጃ ቁርአንና ሐዲሶችን በማቅረብ መተራረሙ እንጂ የሚበጀው አንድን ወገንተኝነት ሐቅን እያወቁ አለባብሶ ወደ ባጢል መሄድ ይሄ ከዲናችን አይደለም፣ በጣም የተወገዘ ነው። እዚህ ጋር ጥንቃቄ እናርግ እያለን ሰዓታችን ስለሚገድበን የዛሬውን ውይይታችንን እዚህ ላይ እናቆማለን። ባረከላሁ ፊኩም አክረመኩሙላህ። እስከ ቀጣይ ሳምንት ሰላም ሁኑልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።